መዲናችንን እንደ ስሟ አበባ እናደርጋታለን፣ አዲስ እናደርጋታለን ብለን ለሕዝባችን ቃል ከገባን ዋል አደር ብለናል። አብዛኛውን ጊዜ ያጠፋነው በ planning ነው። ብዙ ጊዜ ስናይ፣ ብዙ ጊዜ ስናቅድ፣ ብዙ ጊዜ ስንጭር ነው የቆየነው። ለረዥም ጊዜ ሰፊ የ planning እና የዝግጅት ጊዜ አድርገን አሁን ስራውን ከጀመርን 3 ወራችን ነው። ሁለቱን ወራት በአዳራሽ ግምገማ አድርገን ሶስተኛውን ወር ደግሞ በመስክ የተሰራውን ስራ እያየን ቀሪ ስራዎች ካሉ አቅጣጫ ለማስቀመጥ ነው ዛሬ የወጣነው። ያየነው ነገር በጣም ተስፋ ሰጪ ነው። መቀጠል አለበት። ገና ጅምር ነው። ብዙ ስራ ይጠበቅብናል። ግን ከእቅዳችን አንጻር በ3 ወር ጊዜ ውስጥ ፒያሳ አካባቢ አፍርሰን ለመቀየር የነበረን እቅድ በጥሩ track ላይ እንዳለ ያሳያል። ይሄ ከዚህ ቀደም 70 ደረጃ ብለን የምናውቀው ከባቢ ነው። ጥራቱን ከፍ አድርገናል። Environment ኡን green እንዲሆን፣ ውሃ እንዲኖር ተደርጓል። ለብዙ ሰዎች ለማሰብ፣ ለማንበብ፣ walk ለማድረግ የሚመች ይመስለኛል። በዚህ ስራ ውስጥ ትኩረት ሰጥተን ብንገነዘብ፣ ብናቅ፣ እንደ ህዝብ ብንገነዘብ ብዬ የማስበው አንደኛ ቁጠባ ነው። በጣም ውስን የሆነ ሀብት ነው ያለን። ይህንን ሀብት ወደ ውጭ ሀገር የምናሸሽ ከሆነ እንደዚህ አይነት ነገር ሀገራችን ልናይ አንችልም። በእኛ ሀብት የሰው ሀገር እንዲያሸበርቅ እናደርጋለን እንጂ የኛ ሀገር እንዲያምር ማድረግ አንችልም። ያለን ሀብት እዚሁ መቆጠብ፣ እዚሁ invest ማድረግ ያስፈልጋል። እንደ መንግስት ያለንን ሀብት በቁጠባ በትክክለኛ ቦታ ስናስቀምጥ ለሰዎች ተስፋን እንዲፈጥሩ፣ ተስፋ በሰው ልብ ውስጥ እንዲፈነጥቅ ያደርጋል። የማንም ሰው የወደፊት ጉዞ የሚወሰነው በተስፋ ነው እና ተስፈኛ ለመሆን እንደዚህ አይነት መልካም ነገር ማየት፣ ለልጆቻችን ማሳየት ያስፈልጋል። ለዚያ ቁጠባና የኢትዮጵያን ሀብት ኢትዮጵያ ውስጥ ማስቀረት በእጅጉ ያስፈልጋል። ሁለተኛው መፍጠንና መፍጠር ነው። ብዙ መፍጠር አለብን፣ ብዙ መፍጠን አለብን። አሁን ባለው ነገር የምንረካ ከሆነ ይበለሻሻል። ገና ነው፣ ሀገሩ አልተሰራም፣ ከተማው አልተሰራም እና ይበልጥ መፍጠን፣ ይበልጥ መፍጠር አለብን። መፍጠር ማለት ይህንን ተራራ ከነበረበት ያለውን ጥራት ከፍ አድርገን ለሕዝብ ምቹ አድርገን እንዴት ብንሰራው ይሻላል የሚለውን መፍጠር፣ መፍጠን ያስፈልጋል። ሶስተኛው ትብብር ነው። ትብብር በጣም ወሳኝ ነገር ነው። እንግዲህ ይህንን ስራ ስንሰራ የአዲስ አበባ ከተማ ሕዝብ እንደሚገነዘበው ከተማን አፍርሶ የመስራት ልምድ የለንም። አፍርሶ የመስራት ልብ ነው የነበረን እንጂ ልምድ የለንም። እና ስናፈርስ ምንም እንደው አልጋ ባልጋ ነበር፣ ሰው ምንም አልተጎዳም፣ ችግር አልነበረም ብለን መናገር አንችልም። የከተማው ሕዝብ እንዲገነዘብ የሚያስፈልገው በቅንነት ነው ያቀድነው፣ በቅንነት ነው የምንሰራው። በቅንነት አቀደን ማለት ሰው ሳናስከፋ፣ ነገር ሳናበላሽ፣ አንዳንዱን ሳንጎዳ ሰራን ማለት ላይሆን ይችላል። እና የሰራነውን ስራ እንደ መልካም ጅምር በጥሩ መልኩ አየዋለሁ። ነገር ግን የከተማችን ነዋሪዎች የሰራነውን መልካም ነገር እነሱ አይተው እንዲፈርዱ፣ ስንሰራ ያስከፋናቸው፣ ያጠፋነው፣ ያበላሸነው ደግሞ ካለ ህዝቡ እንዲገነዘብና ይቅርታ እንዲያደርግልን በታላቅ ትህትና መጠየቅ እፈልጋለሁ። ዋና ፍላጎታችን ያማረ ነገር መስራት ነው። ነገር ግን ያማረ ነገር ያቀደ ሁሉ በአማረ መንገድ ጀምሮ ላይጨርስ ይችላል። አንዳንዴ የሚበላሽ ነገር ሊኖር ይችላል። ይህ በአዲስ አበባ የጀመርነውን ስራ በክልል ከተሞች እንቀጥላለን። ካለምንም ጥርጥር ኢትዮጵያን እንሰራታለን። ኢትዮጵያን ስንሰራት ፈተና አልቦ ሆና አይደለም። ጨክነን በትጋት፣ በስራ፣ በመስዋዕትነት ነው የምንሰራት። መስዋዕትነት የሌለበት፣ ዋጋ መክፈል የሌለበት ያማረ የጣፈጠን ፍሬ ማየት አይቻልም። አሁን እዚህ ቦታ ላይ የአዲስ አበባ ከተማ አመራሮች፣ የፌዴራል የተመደቡ አመራሮች ማታ 3 ሰዓት፣ 4 ሰዓት፣ 5 ሰዓት እያመሹ ባይሰሩ 3 ወር ባልሞላ ጊዜ ውስጥ፣ በ3 ወር ጊዜ ውስጥ እንደዚህ አይነት ድንቅ ነገር ማየት አይቻልም። ትጋት ይፈልጋል፣ መስዋዕትነት ይፈልጋል። ማታ አለመተኛት፣ እንቅልፍ መሰዋት ይጠይቃል። እና ያንን አድርገን መስዋዕትነት ኖሮ፣ ቁጠባ ኖሮ፣ መተባበር ኖሮ፣ መፍጠንና መፍጠር ካለ፣ አራቱ ጉዳዮች ከተሰናሰሉ የጀመርነው ስራ በእጅጉ ያማረ፣ ለሕዝባችን የሚመች ሆኖ ይቀጥላል። የከተማው ሕዝብ እንዲያግዘን እንዲገነዘብ የምፈልገው ነገር የጀመርነው ጅማሮ ገና ነው።
ወደምንፈልገው ደረጃ አልደረሰም። አሁንም መሮጥ አለብን። አሁንም መፍጠን አለብን። ብዙ የጥራት ጉድለቶች አሉ። ብዙ የዲዛይን ክፍተቶች አሉ። ብዙ ሊሟሉ የሚገቡ ጉዳዮች አሉ። ግን ክረምቱ በራሱ ክረምት ዋነኛው ኢንጂነር ስለሆነ ያበለሻሸነውን ነገር እሱ እያሰፋ በደንብ ያሳየናል። እስከ መስከረም ጠግነን መስከረም አሁን የጀመርነውን የ40 ኪሎ ሜትር ኮሪደር እናጠናቅቃለን። ከዚያ በኋላ የሚቀጥለውን እቅዳችን ደግሞ ሲደርስ ለሕዝባችን የምንገልጽ ይሆናል። እስካሁን የከተማው ሕዝብ ላደረገው ትብብር፣ ላደረገው ትዕግስት፣ ላደረገው እስቲ እንያቸው እድል ይሰጣቸው ላለው ለልብ ስፋቱ እጅግ ከፍተኛ ምስጋና አለኝ። የህዝባችን እንወዳለን፣ በቅንነት ነው የምናገለግለው። ግን ላበላሸነው ነገር ደግሞ ህዝባችን ተገንዝቦ እድል ስለሰጠን እናመሰግናለን። እንዲሁም እዚህ ቦታ ላይ እንዳያችሁ ቀንና ማታ የሚሰሩ ወጣቶች በከፍተኛ ትጋት ነው ስራው ሲሰራ የነበረው። እነዛ ወጣቶች በክፍያ ብቻ አይደለም የሰሩት፣ በትጋት ጭምር ነው። እነሱንም እጅግ አድርጌ ማመስገን እፈልጋለሁ። የአዲስ አበባ ከተማ መስተዳድር አመራሮች፣ የቴሌኮሙኒኬሽንን፣ መብራት ኃይልን፣ ክራይ ቤቶችን፣ ሌሎች የተሳተፉ አካላትን በሙሉ እጅግ አድርጌ ማመስገን እፈልጋለሁ። የግል ባለሀብቱን እንዲሁ ማመስገን እፈልጋለሁ። የግል ባለሀብቱ እንዲገነዘበን የምፈልገው ነገር ይህንን ስንሰራ አብዛኛውን ስራ የሰጠነው ለማህበራት ነው፣ ለተደራጁ ወጣቶች ነው። ያን ያደረግነው ከዚህ ቀደም ኮንትራት የሚወስዱ ሀብታሞች ለመጉዳት አይደለም። ወጣቶችን የስራ እድል አግኝተው ገንዘብ አግኝተው የመፍጠር አቅማቸው አድገው በርካታ ስራ እንዲሰሩ ለማስቻል ነው። በዚህ የተቀየሙ ሰዎች እንዳሉ እንሰማለን። Intention ኣችን ግን mass ኡ አብዛኛው ሰው ስራ እንዲያገኝ፣ ገንዘብ እንዲያገኝ፣ እድል እንዲያገኝና ብዙ የሚሰሩ እጆች እንዲበራከቱ ካለ ፍላጎት ብቻ መሆኑን መገንዘብ ያስፈልጋል። እንግዲህ ወደፊት በ macro team ካየን በኋላ ለሕዝባችን የምንገልጽ ቢሆንም በውጭ ሀገር ገንዘባቸውን የሚያስቀምጡ ኢትዮጵያውያን የሰው ሀገር እንዲህ ያስዋቡ መሆናቸውን አውቀው ሀብታቸውን ወደ ሀገራቸው መልሰው እዚህ እንዲያለሙ፣ ከዚህም ለማሸሽ የሚያስቡ ሰዎች መፍትሄው ኢትዮጵያን ማልማት ብቻ እንደሆነ እንዲያምኑ ከአደራ ጭምር ማሳሰብ እፈልጋለሁ። ኢትዮጵያችን ትበለጽጋለች፣ ኢትዮጵያችን ትዋባለች። እዚህ አዲስ አበባ ያየነውን ነገ ጎንደር እናያለን፣ ጅማ እናያለን፣ ባህር ዳር እናያለን፣ አርባ ምንጭ እናያለን፣ ሐዋሳ እናያለን፣ ጅጅጋ እናያለን። እዚህ የሚቀር ጉዳይ አይደለም። እኛ ቀን ከሌት በመስራት ኢትዮጵያን መልሰን የመገንባትና በአፍሪካ በታሪኳ ልክ ውበቷ ተገልጦ የሚታይ ሀገር እስከምትሆን ድረስ ጥረታችን አይቋረጥም። ወጣቶች በስፋት ይሄን ነገር እየተማሩ ነው ያሉት። ይሄን እናስቀጥላለን። ለሕዝባችን ድጋፍ እጅግ አድርገን እናመሰግናለን። እንኳን ደስ ያላችሁ። ግን ደግሞ እርካታ የሚባል ካንሰር እንዳይዘን፣ እርካታ አደገኛ በሽታ ነው። ገና እየጀመርን ነው። ብዙ ጥረት፣ ብዙ ትጋት፣ ብዙ ስራ ከፊታችን አለ እና እችን just እንደ ጅማሮ ብቻ ወስደን የሚቀጥለውን ስራ በሚቀጥለው ጊዜ አብረን የምናይ ይሆናል። በሚቀጥሉት 2-3 ሳምንታት ሌላ ኮሪደር ደግሞ እንደዚሁ የምናይ ይሆናል። ዛሬ የነበረን ጊዜ አስደሳች ነው። እጅግ አድርጌ አመሰግናለሁ። እንኳን ደስ ያላችሁ።
እንግዲህ ዛሬ የአዲስ አበባ የኮሪደር ልማት ብቻ አይደለም፣ አዲስ አበባ እንደገና የማደስ ይመስላልና አጠቃላይ ያየናቸው ስራዎች ከዚህ በፊት እየጎበኘናቸው የመጣን ቢሆንም ግን አጠቃላይ ከእቅዳችን አኳያ በጣም እየፈጠኑ የተሰሩ መሆኑን አይተናል። ለምሳሌ አድዋ አካባቢ ያለውን ሰፈር ብናይ ፒያሳን ሙሉ በሙሉ እንደገና የተቀየረ ሰፈር ይመስላል። ያው ህብረተሰቡም እየተዝናና አይተናል። አሁንም እዚህ አጠገባችን የምናየው ነው። አጠቃላይ የኮሪደር ልማቱ ደግሞ walkway ያለው በሰፊው ከ greening ጋር የተያያዘ ነው፣ ከተጠቃሚነት ጋር የተያያዘ ነው እና ህንፃዎች ራሱ የማናውቃቸው ህንፃዎች መልካቸው ውበታቸው እንደወጣ አይተናል። እዚህ አካባቢ የአርሜኒያ ቤተክርስቲያን አለ፣ ማዶ ደግሞ የግሪክ ቤተክርስቲያን አይተናል። እና እነዚህ ሁሉ ነገሮች አዲስ አበባ እንደገና የማልማት፣ እንደገና የመቀየር፣ የማደስ ስራዎች ናቸው እና ከዚህ በፊት እንደምናስታውሰው ክቡር ጠቅላይ ሚኒስትር አዲስ አበባን እንደ ስሙ አዲስ አበባ እናደርጋለን የሚል ተናግረው ነበርና አዲስ አበባን እንደ ስሙ አዲስ አበባ እናደርጋለን ማለት በአበባ ብቻ ሳይሆን እንደገና ሰፈሮችን በማደስ፣ የነበሩበትን ሁኔታ ሳይለቅ ደግሞ ትልቅ ነገሮችን በመስራት፣ ከዚያ ጋር በጎን ያሉት በሙሉ ከ greening ጋር፣ ከ walkway ጋር፣ ከ cycle lane ጋር ያለ ያየናቸው ነገሮች በጣም አስገራሚ ናቸው። በፍጥነት እየተሰሩ መሆናቸውን ያየን። ህንፃዎችን የተወሰኑ ነገሮች መንግስት ሲያድስ በራሱ ተነሳሽነት ህዝቡ ያደሳቸው ህንፃዎችንም አይተናል። አንዳንዶች ደግሞ ባለሀብቶች ራሳቸው እነዚህ በአዲስ ሽንት ቤቶችን በመስራት፣ ጽዱና ጽዱ ጎዳና ኑሮ በጤና የሚለውን ፕሮጀክት በመደገፍ ያየናቸው ስራዎች አሉ እና እያንዳንዱ ባለሀብት ከመንግስት ሳይጠብቅ ኮሪደሮችን ራሱ ተከፋፍሎ የሰራቸውን ስራዎች አይተናል። ከምንም በላይ ግን ቤቱን በማደስ፣ ያለበትን ህንፃ በማደስ፣ ኮንዶሚኒየሞችን በማደስ ህብረተሰቡ ያደረገው ተሳትፎ በጣም ትልቅ ነውና ይሄ ለህዝቡ በጣም መመስገን ያለበት ነው። ከዚህም በላይ ግን ከዚህ በኋላ እነዚህ በተሰሩ ሽንት ቤቶች እንድንጠቀም፣ ባህላችንን እንድንቀይር ነው ማስታወስ የምፈልገው እንጂ ህዝቡ ድጋፉም ሁሉ ነገር በጣም ጥሩ ነው። ግን የሰራናቸው መሰረተ ልማቶች መጠበቅ ያስፈልጋል፣ መንከባከብ ያስፈልጋል፣ ይህንን ማደስ ያስፈልጋል።
ከለውጡ ማግስት ጀምረን አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን ብለን ከክቡር ጠቅላይ ሚኒስትራችን ጀምሮ በርካታ ስራዎች በከተማ አስተዳደሩ ሲሰሩ ነው የቆዩት። የከተማችንን ገጽታ መቀየር፣ መሰረተ ልማቶችን ማሻሻል፣ የህዝቡን የኑሮ ጫና የሚያሻሽሉ፣ የከተማችንም ገጽታ ውበቷን የሚያጎሉ በርካታ ስራዎች ሲሰሩ ቆይተዋል። እነኚህ ስራዎች እዛም እዚህም ተሰርተው ነበረ፣ አልተገናኙም። እነሱን የማገናኘት ስራ ያስፈልጋል ስንል ኮሪደር አጠናን ማለት ነው። የኮሪደር ልማት ተጠንቶ ወደ ኮሪደር ልማት ጥናት ገብተን ወደ ማልማት ደረጃ መጥተናል። ዛሬ የጎበኘነው ክቡር ጠቅላይ ሚኒስትራችንና ካቢኔዎቻቸው በተገኙበት፣ የከተማ አስተዳደር አመራሮችም ባሉበት የጎበኘነው ከአምስቱ ኮሪደር አንዱን ነው። ፒያሳና አካባቢውን እንዲሁ አድዋ ዙሪያ አካባቢ የተሰሩትን ስራዎች ነው። እንግዲህ ለኮሪደር ልማቱ ትልቁ መነሻ የሆነው አንዱ አገልግሎት ማሳለጥ ነው። በተለይ ትራንስፖርት አገልግሎትን፣ ሰውና መኪና የሚጋፋበትን የመንገድ አጠቃቀም ስርዓት ማሻሻልን፣ መንገዶቻችን parking ም ለተሽከርካሪም ሆነው በርካታ የትራፊክ መጨናነቅ የነበረበትን ሁኔታ መቀየር፣ ለሰዎች ምቹ ሁኔታን በቀላሉ በእግር መንቀሳቀስ እንዲቻል መፍጠር፣ እንዲሁም አካባቢዎችን ሳቢ ማድረግ፣ ሰዎች አረፍ ብለው ሻይ ቡና የሚጠጡበት፣ መንገድ ላይ በቀላሉ ገዛ አድርገው walk እያደረጉ ውሃ ቢፈልጉ፣ የሚበላ ነገር ቢፈልጉ የሚያገኙበት፣ በተመሳሳይ አረፍ ብለው መጨዋወት ቢፈልጉ ጥሩ እይታ ያለው አካባቢ፣ ንጹህ አካባቢ፣ መጸዳዳት ቢፈልጉ ንጹህ መጸዳጃዎች በየመስመሩ ላይ እንዲኖሩ፣ መኪናቸውን ማቆም የሚችሉበት፣ መንገድ ላይ እንዳያቆሙ መንገድን ለተሽከርካሪ ክፍት ማድረግ፣ እንዲህ ሰፊም ሆኖ መንገዶችን አስፍተንም መልሰን parking የምናደርገው ከሆነ ይጠባልና አገልግሎት አይሳለጥም። ሁለተኛው አገልግሎትን ማሳለጥ ላይ ደግሞ ትልቅ ሚና የሚጫወተው የከተማ መሰረተ ልማት ስርዓት ነው። የኢትዮ ቴሌኮም፣ የመብራት፣ የፍሳሽ፣ የጎርፍ ማውረጃዎች፣ የደህንነት ካሜራዎች፣ የትራንስፖርት ስርዓት ወይም ደግሞ system የምንለው ITS፣ እነኚህ ሁሉ መሬት ውስጥ ተቀብረው አሁን ምንም ከላይ የምናየው የለም። የሚበራ የሚያምር መብራት ብቻ ነው መመልከት የምንችለው ማለት ነው። ከዚህ የተነሳ ከተማችንን ደረጃዋን የጠበቀች፣ ስሟን የምትመጥን፣ ታሪካዊ የሆኑ ቅርሶቿ ታድሰው ታውቀው ጎልተው የሚጎበኙ የማድረግ፣ እነኚህ በተለይ ፒያሳ አካባቢ የከተማዋ መቆርቆር መሰረት ከመሆኑ አንጻር በርካታ ቅርሶች አሉ። እነኚህን ቅርሶች አንዱ ከሌላው ጋራ አገናኝተን እንዲጎበኙ ካላረግን፣ እንዲሁ ዘግተንባቸው ቅርስ አለን ብንል ትርጉም አይሰጥም። መታወቅ አለባቸው። ስለዚህ አድሰናቸዋል። ለምሳሌ አሁን የምንገኝበት ሰባ ደረጃ አካባቢ ነው፣ አንዱ ቅርሳችን ነው። እዚህ ጋር የአርመን ቤተክርስቲያን ያለው አንዱ ቅርሳችን ነው። ወደ ማዶ ስንሄድ ሲኒማ ኢትዮጵያ፣ ሲኒማ አምፔር፣ አገር ፍቅር ቲያትር፣ የመጀመሪያው ሆቴል እነ ሸዋ ሆቴልን እናገኛለን። እነ መጀመሪያው ፖስታ ቤት እናገኛለን።
አድዋን ከበው ነው የሚገኙት። እነኚህ የጀግኖቻችን ሐውልቶች አሉ። እነኚህን ሁሉ በእነኚህ መሰረተ ልማቶች የማገናኘት ስራ ነው የሰራ ነውና ያምራል። አንደኛ ያምራል፣ ሁለተኛ ለአገልግሎት ምቹ ነው፣ አገልግሎትን ያሳልጣል። ሶስተኛ ተወዳዳሪ ያደርገናል። እነኚህን ስራዎች በጥሩ ጅማሮ ላይ ነው ያለነው። በአጭር ጊዜ እንግዲህ በ3 ወር ፒያሳ አካባቢ እዚህ ማድረስ ችለናል። ሌሊትና ቀን ነው የተሰራው። በርካታ የከተማችን ነዋሪዎች ህንጻቸውን አድሰዋል። መፍረስ ያለበትን ደስተኛ ሆነው ከኛ ጋራ ተባብረው እየሰሩ አፍርሰዋል። Clad አድርጉት ስንላቸው በአልሙኒየም በሲሚንቶ clad አድርገው እንደዚህ የሚያምር አዲስ ህንጻ የተገነባ ያስመሰሉት በራሳቸው ወጪ ነው። Development ኮሪደሩን ያጠናነውን ጥናት ዲዛይን ብቻ ነው የሰጠናቸው። ከዛ በኋላ ክትትልና ምክር ነው ያደረግነው፣ አወያየናቸው እንጂ ከዛ ውጭ በደስተኝነት ነው የሰሩት። አግዘውናል። ሰራተኞቻችን ሌሊት እዚህ አካባቢ ሲሰሩ፣ ሌሊት ሲተጉ እራት ያቀብሏቸዋል፣ ውሃ ያቀብሏቸዋል፣ ቡና ያቀብሏቸዋል። በሚገርም ሁኔታ ዝናብ ሲመጣ በየበረንዳቸው በየቤታቸው ያስጠልላሉ። እውነት ለኢትዮጵያችን የሚያስፈልገው ይሄ ነው። ይሄ ለእኛ ትልቅ የሞራል ስንቅ ሆኖናል። የበለጠ እንድናገለግል፣ ዝቅ እንድንል፣ ህዝባችንን ዝቅ ብለን ከልብ እንድናገለግል ትልቅ ስንቅ ሆኖናል፣ አበረታቶናል። በተለይ በዚህ መስመር ላይ በ4 ኪሎ መስመር፣ ወደ ቴዎድሮስ አደባባይ በሚሄደው መስመር፣ በፒያሳ መስመር እንዲሁም ወደ ቀይ ባህር ኮንዶሚኒየም ባሻ ወልዴ እንደዚህ የሚሄደው መስመር አሁን ያየነው እሱን ስለሆነ የከተማችን ነዋሪዎች፣ የህንፃ ባለቤቶች፣ በአካባቢው ላይ ንግድ ቤት ያላቸው ነዋሪዎች አጠቃላይ የሰሩት ስራ በምሳሌነት የሚጠቀስ ነው። ከተማችን ላይ አጠቃላይ መስፋት የሚገባው ነው። ትልቅ ምስጋና ለህዝቡ፣ ትልቅ አክብሮትም አለን። እንደምታዩት የፒያሳ አካባቢ ሰው ብቻ አይደለም ደግሞ እዚህ የሚንቀሳቀሰው። ገና እየሰራን ከቦሌ ይመጣሉ፣ ከጉለሌ አካባቢ፣ ከኮልፌ አካባቢ ምንድነው እየተሰራ ያለው የሚለውን ይጎበኛሉ፣ አስተያየት ይሰጡናል። ነፃ ነው ህዝቡ፣ በነፃነት ሀሳብ ይሰጠናል። ዛሬም እንደምታዩት ክቡር ጠቅላይ ሚኒስትራችን ከካቢኔዎቻቸው ጋር ሲጎበኙ ህዝቡ የሆነ ፕሮግራም ኖሮ የተጠራ ነው የሚመስለው። ወጥቶ በእነኚህ መንገዶች ላይ ሲዝናና፣ አድዋ አካባቢ ሲዝናና፣ መሪውን በሚያገኝበት ሰዓት ያሳየው አክብሮትና ፍቅር ይሄ ተራ ነገር አይደለም። ይሄ ትልቅ አክብሮት፣ ትልቅ ፖለቲካዊ የአክብሮት ትርጉምም ልንሰጠው የሚገባ ለህዝባችንም ታላቅ ምስጋና የምናቀርብበት ነው። እንዲህ ስንቀራረብ፣ እንዲህ ስንረዳዳ፣ ቁም ነገሩ ላይ ትኩረት ስናደርግ የሁላችን ህይወት ይቀየራል። ሀገራችን ትቀየራለች። ሀገራችን መቀየር ማለት እኮ የነዋሪዎቿ መቀየር ነው። ነዋሪዎቻችን ህይወታቸው ይቀየራል። ዋናው ፍቅር ነው። የሚሰራውን ስራ ህዝብ ይሄን ያክል ከተረዳልን እኛ ለማገልገል ነው እዚህ ያለንና የበለጠ እናገለግላለን። ስለዚህ ጅምር ነው ማለት ነው። ይህንን ጅምር በብዙ እጥፍ እንደምናሰፋው ለአዲስ አበባ ከተማ ህዝብ ቃል መግባት እወዳለሁ። እናሰፋዋለን። ሌሎች ኮሪደሮችም እየደረሱ ነው፣ እየመጡ ነው፣ እያማሩ ነው፣ እየተጠናቀቁ ነው። ግን በዛ አያበቃም። ከህዝባችን ጋራ እንዲህ ተባብረን ብዙ መስራት እንችላለን፣ እያገዘን ስለሆነ ማለት ነው። ሌላው ክቡር ጠቅላይ ሚኒስትራችንን ነው ማመስገን የምፈልገው። እውነቱን ለመናገር እስከ ዛሬ መሪዎቻችንን የምናውቀው strategic ከሆኑ ትልልቅ ነገሮች ላይ፣ ፖሊሲ ጉዳዮች ላይ ትልልቅ እነሱ ናቸው ተብሎ ስለሚነገረን እሱ ላይ ትኩረት ማድረግና ሰጥቶ ስሩ ብሎ መመሪያ ሰጥቶ ማሰራት ነው። እየተከታተሉ እንደኛ ሌሊት እየነዱ በእግራቸው እየመጡ መስተካከል የሚገባንን እየነገሩ እያበረታቱን እንድንሰራ በቅርበት አብረውን ነበሩ። በጣም አመሰግናለሁ። ሌሎችም መሪዎች እየመጡ ሲያዩና ሲያበረታቱን አይቻለሁኝ። ህዝቡንም በተመሳሳይ ሁኔታ ሲያበረታቱ እያየን ነበረና እንዲህ በመተባበር ስንሰራ ውጤታማነታችን ይጎላል፣ ፍጥነታችን ይጨምራል። ውጤታማነታችን ደግሞ ለህዝባችን የኑሮ ጫና መቀነስ ብቻ ሳይሆን ለከተማችን ተወዳዳሪነትና ለብልጽግናችን መዳረሻ ትክክለኛ ጉዞ ትልቅ አቅም አለው። ስለዚህ ሁሉንም ማመስገን እወዳለሁኝ። የሚዲያ ተቋማትንም ጭምር ማመስገን እወዳለሁ። በደንብ ህዝብ ምን እየተሰራ ነው የሚለውን እንዲያውቅ ድርሻ ያላቸው በርካታ የሚዲያ አካላት አሉ። እንዲህ ነው እየተባበርን መስራት ያለብን። ሁሉንም በከተማው አስተዳደር ስም አመሰግናለሁ። ደግሜ ስራችንን ከዚህ በላይ እጥፍ 24/7 ለወረት የምንሰራው ምንም ነገር የለም። ቀጣይነት ያለው ስራ ነው። ዘላቂነት ያለው ስራ ነው። ለትውልድ የምናስረክበው ነው። ለእኛ ብቻ አይደለም፣ ከኛ አልፎ ሌላው ቀጥሎ ላለው ትውልድ ጥሩ አሻራ ማስረከብ ነውና ጠንክረን እንሰራለን። ፈጣሪ ይረዳናል። በዛሬውም ደግሞ የረዳን ፈጣሪ የተመሰገነ ይሁን ማለት እወዳለሁ።